ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የቀን ከሌት ዕለታዊ comedy talk show እንደተለመደው ሰዓቱን ጠብቆ ጀምሯል። ዜናን በቀልድ እያዋዛን ዘና ብለን የምንመለከት ይሆናል። ነገር ግን ከዚህ በፊት በነበረን አቀራረብ ላይ የተወሰነ ማስተካከያ ያደረግን መሆኑን ልናሳውቅ እንወዳለን። ፕሮግራማችንን ለእናንተ ውድ ተመልካቾቻችን በሚመችና አስተማሪ እንዲሁም አዝናኝ በሆነ መንገድ በ headline፣ monologue፣ አዘቦት በዓላት፣ interview እንዲሁም አጠር ባለ የጭውውት segment ስናቀርብላችሁ ቆይተናል። አሁን ደግሞ በሌሎች ተጨማሪ አዳዲስና አዝናኝ segment ኦች የምንመጣ ሲሆን እስከዚያው ግን አጠር ያለውን ጭውውት ብቻ ለጊዜው በማቆም ሌሎች የምትወዷቸውን headline፣ monologue እና የ interview segment ኦች የምንቀጥል ሲሆን በ interview segment ኣችን ላይ ደግሞ በ monologue መልክ ስናቀርበው የነበረውን የአዘቦት በዓላት ፕሮግራም አቀራረቡን በ interview መልክ የምናቀርብላችሁ መሆኑን ልንገልጽላችሁ እንወዳለን። ስለዚህ ቀን ከሌትን ዘና ብላችሁ እንድትመለከቱ እየጋበዝን ወደ ዕለቱ አዝናኝ ዜናዎች እናልፋለን። አሜሪካዊ ፖለቲከኛ ቦብ ሜንደስ በኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ መቀበላቸው ተገለጸ። እኛ ላይ ኢፍትሐዊ ነገር መደረጉ በጣም የሚገርም ነገር እንደሆነ ስንናገር አሜሪካ ስለማትወዳችሁ ነው ስትሉ የነበራችሁ ኑ ጉድ ስሙ። ድሮ የምንሰማው አሜሪካ ድጋፍ አደረገች ነበረ። አሁን ደግሞ ይኸው የተገላቢጦሽ ከአፍሪካ በተልካሻ ምክንያት ገንዘብ መሰብሰብ ሆኗል ተግባራቸው። አይ ግብፅ ከአባይ በምታገኘው ገንዘብ የአባይን ባለቤት ጫና አድርጉልኝ ስትል እንደው ግን ትንሽ አፍረት አይሰማትም? እና አሜሪካን እንዲህ ነገሮች ላይ ጥልቅ ማለት የሚመቻት የለመደችውን ለምዳ ነዋ። ባለስልጣኖቿ ደሞዝ የሚከፈላቸው ለካ በቃ በሙስና ነው። የአሜሪካው ፕሬዚደንት ጆ ባይደን ከምርጫ ፉክክሩ ራሳቸውን አገለሉ። ከዴሞክራት ጫና ሲደረግባቸው የነበረው ባይደን በመጨረሻም ራሳቸውን ከፉክክር ውጭ አድርገዋል። ራሱን በትክክል መምራት የማይችል ሀገር ይመራል ብለው እስካሁን መታገሳቸው ራሱ እንደው በጣም የሚገርም ነገር ነው። የሰው ምክር ማን ሰማ ብትሉኝ ከሰሞኑን እኔ አፍ ላይ የሚመጡት ባይደን ናቸው። አሁን እንግዲህ ያው ስልጣናቸውን እስኪረከቧቸው ድረስ ራሳቸውን ፀሐይ ያሞቁም ቢሆን ነቃ ነቃ ማለት ነው። ከእንግዲህ ያለ ሰቀቀን በሄዱበት መውደቅ ይችላሉ። ማንም ዞር ብሎ የሚያያቸው የለም። ተገላገሉ። ነገር ገነነባቸው እኮ በጣም እንዴ! ሽማግሌ ታይቶ ወድቆ እንደማያውቅ አይነት። ትራምፕ ከባይደን ይልቅ ካማላ ሃሪስ ለማሸነፍ ቀላል እንደሆኑላቸው ገለጹ። አይ ትራምፕ ደግሞ አበዙት እንዴ! ባይደን ራሱ ያሰጋሉ እንኳን እቺ ንቁ ሴት ይቅርና። ካማላ ሃሪስም በስነ ልቦና ጉዳት እንደ ባይደን በበቃኝ ለመዘረር ፈልጎ መሆን አለበት ይህንን ንግግር የተናገረው። አሁን ትራምፕ እንግዲህ ህዳር ናፈቅሽኝ ነገ በሆንሽ እያሉ እየተመኙ ስለሆነ ምንም ጥርጥር የለውም። እንደው ግን አሁን ትራምፕ ምን ነው ከባይደን ጋር በተወዳደርኩ ኖሮ በሚል ሀሳብ ሽው ሳይልባቸው አይቀርም። አሁን እኮ በንግግር አፋቸውን ልታዘጋ የምትችል እሳት የላሰች ካማላ ናት የምትገጥማቸው። ከማያውቁት መልአክ የሚያውቁት ሰይጣን ይባላል። በእኛ ሀገር ነው ትራምፕዬ። አይዞህ። ኢራን በ2 ሳምንት ውስጥ የኒውክሌር ቦምብ ግብአት እንደምታሟላ ተገለጸ። የቤት አስቤዛ እንደሚያሟላ ግለሰብ ደረት ነፍቶ መናገር ግን እንደው አስፈላጊ ነው? ኧረ እንኑርበት። ኒውክሌር ቦምብ እኮ በዚሁ ከቀጠለ ግለሰባዊ መሳሪያ መሆኑ አይቀርም። ልክ እንደ ጀነሬተር ለኮስ አድርገን ላክ ላክ እናደርገዋለን ጎረቤታችንም ሲጣላ። ለማንኛውም ግን ሮኬት ጆሮአችንን አለማመዱን፣ አሁን ደግሞ ኒውክሌር ሊያለማመዱን ነው። በአዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪዴንሶሎ መድኃኒት በርካቶች ለህመም እየዳረጋቸው መሆኑ ተነገረ። ሰው በ21ኛው ክፍለ ዘመን ግን የሙቀት መጨመር እያሳሰበው እናንተ ዳሌ ስለመጨመር ታስባላችሁ? ቆይ ግን በዚህ የኑሮ ውድነት ዳሌ መጨመር የሚለው ሀሳብ ማሰብ ራሱ አማኑኤል አያስገባም? እህቶቼ አዲስ አበባ ላይ ዳሌ ሳይሆን የቀን ገቢ መጨመር ነው ጤናማ የሚያደርገን። እንደው በጣም በጣም አንገብጋቢ ነው ካላችሁ ደግሞ ስፖርቱ ላይ ታትራችሁ ስሩ እንጂማ መቼም መድኃኒቱን ወስዳችሁ ዶክተሮቻችን ላይ እጥረት አትጨምሩብንም። ሳይቀብጡ የታመሙ ብዙ አሉ። በዘንድሮ ኦሎምፒክ ለሚሳተፈው የእስራኤል ልዑክ የ24 ሰዓታት የፖሊስ ጥበቃ እንዲደረግለት ታዘዘ። የዘንድሮ ኦሎምፒክም ጦርነት ጦርነት የሸተተ ነው ማለት ነው።
ምን አለ ግን እንደው ዓለም ላይ የምንደምቅበት መድረክ ብትፈጥሩልን። አሁን ጥበቃው በቀጣይ ደግሞ ሰፋ ይልና ከአትሌቶቹ በሁለት የሀገራቸው ዜጎች ታጅበው ወደ መምጣት ይቀየራል። አትሌትም ተጠብቆ ባለስልጣንም ተጠብቆማ ነገር ተበላሸ ነው የሚሆነው። ሲሮጡና ሲዘሉ ብቻ አብረናቸው እንዝለል እንዳይሉና የስፖርቱ ገጽታ የጠባቂዎቹ ረድፍና ትክክለኛ ሯጮቹ እንዳይባል። ኔታንያሁ የጋዛው ጦርነት እንዲቀጥል ከሀገራቸው ድጋፍ ለማግኘት ወደ አሜሪካ አቀኑ። አሜሪካ እኮ ጦርነትን ላቁም ብሎ የሚያማክራትን ሰው ነው እንጂ ጣል ጣል የምታደርገው ልጣላ ለሚልማ ሸሚዝና ቦርሳ ተቀብላ ተደባደብ የምትል ጥሩ አጣይ ናት። እንዲሁ ግን የሽጉጥ ድምፅም ስልችት ስላለኝ ትንሽ ተንፈስ ስልል ነው ወደ አሜሪካን ያቀናሁት ቢሉ እናምናለን። የእስራኤሉ ጠቅላይ ሚኒስትር እንግዲህ በኮቪድ-19 የተጠቁትን ምስኪኑን ጆ ባይደን በፍጥነት የሚያገግሙ ከሆነ እርጅኛ አብሮ አደጌ ማለታቸው የማይቀር ነው እንግዲህ። እሳቸውም ግን በሽታውን ይዘው ወደ ሀገራቸው እንዳይመጡ ግን ጠንቀቅ በሉ። ያው ጦርነት የጨረሳችሁ ይበቃል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ዛምቢያ የጸረ ሙስና ተቋሟ በሙስና ተዘፍቋል በሚል አመራሮቹን ከስራ አገደች። ቋሚ ንብረት ስለያዙ ያን ያህል ከስራ መቅረታቸው ያሳስባችኋል ብላችሁ ነው? አፍሪካ ውስጥ ሙስና የማይበላበት ምንም ቦታ እንደሌለ ሁነኛ ማሳያ ናችሁ። ያው ምሳሌ መሆን ሰለቸን እንጂ አፍሪካና ሙስና መንታ የአንድ ሳንቲም ሁለት ገጽታ እየተባልን መጠራት ሆነ እኮ ዕጣ ፈንታችን። ምን ይደረጋል? ሙስና ያልበላ ነው ግን እነሱ የሚበሉትን ምግብ በቲክቶክ እያየን ምራቃችንን መዋጥ ሆነ ስራችን። ስናሳዝን።
እነዚህ እኮ ከግራ ኪሳቸው ብር አስቀምጠው ቀኝ ኪሳቸው ባዶ በመሆኑ የሚከፋቸው ሰዎች ስለሆኑ ነው እንጂ እንደው አሁን ቢዘረፍ ቢዘረፍ ከአፍሪካ ይዘረፋል? አይዘረፍም እኮ። እነዚህንማ እዚህ አምጥቶ ቅኔ ማዘረፍ ነበር። ቆይ ግን መጀመሪያ የእኛዎችን እናዘርፍና እናንተ ጋር እንመጣለን። የራሷ እያረረ የሰው ታማስላለች እንዳይሆንብን። የተቀጠሩበት ስራ የሚመስላቸው እኮ ሙስናን በልቶ ማስበላት ሆነ። ኧረ ተው እንተዛዘብ ዛምቢያን። አንዳንዴማ ህግን ብቻ ሳይሆን ህሊናንም መፍራት ያስፈልጋል እኮ። የሰው ዓይንንና እርግማንን መተዳደሪያቸው አድርጋችሁታል ብዬ ነው። እንደ ዘገባው ከሆነ የዛምቢያ ጸረ ሙስና ቦርድ አራት ከፍተኛ አመራሮች ያሉት ሲሆን ቦርዱ በሙስና ተጠርጥረው ምርመራ እየተደረገባቸው የነበሩ ሰዎችን ሙስና እየተቀበሉ ምርመራውን እንዲቋረጥ አድርገዋል ብሏል። ምን ያድርጉ? ተስፋ ቆርጠው እኮ ነው የሚሆነው። ሙስናንም የሚከላከሉት እኮ ሙሰኞች ሆኑ እንዴ! ሙስናም በሙስና ማጽዳት ይቻላል ማለት ነው? እስኪ ያስረዱን። ማለቴ ወይስ እሾህም በእሾህ ሲባል ሰምተው ነው? አሁን ላይ ስልጣንን የያዙት ህዝብን ለማገልገል ሳይሆን ለራሳቸው መገልገያ ነው። እንግዲህ ሙስናን ካልበላ ጾሙን ያደረ ያክል የሚሰማቸው ባለስልጣናት ቢሆኑ ነው እንጂ አሁን ጸረ ሙስናን ሊያስተዳድሩ ገብተው ሙስና ላይ የተዘፈቁት እነሱ ቢሆኑ ከደም ስራቸው ጋር የተዋሃደ እኮ ነው የሚመስለው ሙስና። ደግሞ ጄሪ ሙስና በልታ ነው እንደዚህ ሙስና ሙስና የምትለው በለዋሏችሁ። ይብቃኝ እኔ እዚህ ጋር።
ደቡብ ኮሪያ በድምፅ ማጉያ የምታሰራጨውን ጸረ ሰሜን ኮሪያ ፕሮፓጋንዳ አሳገደች። የእናንተ ይሻላል። ቢያንስ በዛቻና ማስፈራሪያ እስካሁን ድረስ ጦርነት አልጀመራችሁ። እኛም እንግዲህ ያዝልቅላችሁ ብለናል። ባይታገድም ይበል የሚያስብል ጥል ነው። ልክ እንደ ወንድምና እህት አይነት ጸብ ነው የሚጣሉት። እነዚህ ሰዎች ግን ለአንዳቸው ደግፈን ተኩሱባቸው ብንል የሚያጋጩ ነው የሚመስለኝ። ይህ እገዳ ለማጽደቅ መቼም እንዴት ፊታችሁ ቲማቲም እንደሚመስል እንደተንከራተታችሁ አሰብኩት። ይህ ሲቀር እንግዲህ ሌላ ዘና በሚያደርግ ጸብ ደግሞ እንደምትመጡ ተስፋ እናደርጋለን።
ሀገሪቱ በድምፅ ማጉያ የምታሰራጨውን ጸረ ሰሜን ኮሪያ ፕሮፓጋንዳ ለማሳደግ የወሰነችው ከሰሜኑ የሚላኩ ቆሻሻ የተሞሉ ፊኛዎች ቁጥር መጨመሩን ተከትሎ ነው። በትላንትናው ዕለት ሰሜን ኮሪያ የላከቻቸው ቁጥራቸው በውል ያልታወቁ ቆሻሻ የያዙ ፊኛዎች በደቡብ ኮሪያ ዋና ከተማ ሰሜናዊ አካባቢ ላይ ሲያንዣብቡ ተስተውለዋል። ይህንንም ተከትሎ 248 ኪሎ ሜትር በሚረዝመው ሁለቱን ሀገራት በሚያዋስነው ድንበር በአዲስ መልኩ የጀመረው የፕሮፓጋንዳ ዘመቻ ሀገሪቱ የሚገኝበትን ከፍተኛ ውጥረት አመላካች ነው ተብሏል። የፕሮፓጋንዳ አይነቶቹ K-pop የተሰኙትን የደቡብ ኮሪያ ታዋቂ ሙዚቀኞች ሙዚቃን ጨምሮ የኪም ጆንግ ኡንን አስተዳደር የሚተቹ የደቡብ ኮሪያና የዓለም አቀፍ የዜና ስርጭቶችን እንደሚያካትት ተሰምቷል። በቃ ጦርነት እንደናንተ ቢሆን እንደው ሁሉም ሀገር ጦርነት ውስጥ ገብቶ ልክ እንደ reality show አብለን አፋችንን ከፍተን ባየናችሁ ነበር። ሰዎች ካልተጎዱ እኮ ጸብ በጣም ደስ የሚል ነገር ነው። በእርግጥ ያው መሰዳደብ ቀላል ነገር ነው እያልኩ አይደለም። እነሱ ግን የ K-pop ዘፈኖቻቸውን ከፍተው አስቡት መስማት ነው እንግዲህ ቅጣታቸው።
እንዴትም ብሎ ይህንን ዘፈን lyrics ኡን አለመሸምደድ አይቻልም። ግጥሙን ካወቁት ደግሞ ወዝወዝ ማለታቸው አይቀርም። አስቡት ጦርነት ላይ ወዝወዝ ሲሉ። ትንሽ ግን የሚያስጠላው የመጸዳጃ ወረቀቶችን በፊኛ መላኩ ነው። ግን ደግሞ ይሁን ይሁን እንጂ ስንት የሰው ሕይወት ሲቀጠፍ እያየን አይደል እንዴ? እንደው አጽድቶ የሚያነሳውን ሶፍት ተታለንበት ብለንማ አናለቃቅስም እንዴ? ስንት የሚያስለቅስ ጦርነት እያየን እኮ ነው። እንደውም ቀጥሉበት ነው ማለት ያለብን።
ቀዳማዊ እመቤት ኪም ኪዮንሂ በ stock ማጭበርበርና $2200 ዋጋ ባለው የቅንጦት ቦርሳ ጉዳይ በሙስና ተጠርጥረው ምርመራ እየተደረገባቸው መሆኑን አቃቤ ሕግ አስታውቋል። እንደው ሴቶች ግን መቼ ነው የመዋቢያ ነገር ላይ እንደው አንጀታችን ጨከን የሚለው? አሁን ማን ይሙት እንደው ከመንግስታቸው የሚቆጠርላቸው አንሷቸው ነው እንደው አፍሪካ መሪ ይመስል ማጭበርበር ላይ የሚዘፈቁት። አንዳንዴ እንደዚህ ስናይ እኮ ለአፍሪካዊ ሙሰኞች አንጀታችን ትንሽ ስፍስፍ ይላል። ቀዳማዊ እመቤት ስለሆኑ እንግዲህ በቅንጦትም ቀደም ቀደም ማለት አማራቸው። አሁን ከማይወጡት ጉድ ጋር ነው የሞቱት። እንግዲህ ያው እስር ቤት በቦርሳው ምግብና ውሃ ይመላለስልዎታል።
ባለፈው ዓመት በድብቅ ካሜራ የተቀረጸ ቪዲዮ ኪም $2200 ዋጋ ያለው ቅንጡ ቦርሳ ሲቀበሉ ታይተዋል። የሀገሪቱ ጋዜጠኞች ይህንን ክስተት የ Dior bag scandal ወይም የ Dior bag ቅሌት ሲሉ ጠርተውታል። ቅሌቱ ፕሬዚዳንት ዩን ሱክ ዮኦል ፓርቲያቸው በሚያዝያ ወር በተካሄደው ምርጫ እንዲሸነፍ አሉታዊ ተጽዕኖ አድርጓል። ይህ ቀዳማዊ እመቤቷ የተቀበሉ ስጦታ ማንኛውም የደቡብ ኮሪያ መንግስት ባለስልጣንና ሚስቶቻቸው ከ750 በላይ ዶላር ዋጋ ያላቸውን ስጦታዎች እንዳይቀበሉ የሚከለክለውን ሕግ የሚጥስ ነው ተብሏል። የኪም ረዳቶች ለመርማሪዎች እንደተናገሩት ቀዳማዊት እመቤቷ ቦርሳውን በገዙበት ቀን እንድትመልስ ቢነገራትም ረስተው አለመመለሳቸውን ሮይተርስ ዮንሃፕ ዜና አገልግሎትን ጠቅሶ ዘግቧል። ዩን የቦርሳውን ቅሌት በተመለከተ በየካቲት ወር ባደረጉት የመጀመሪያ ንግግር ጉዳዩ ፖለቲካዊ ወጥመድ ነው ብለው አጣጥለውት ነበር። ዩን እንዳሉት ባለቤታቸው ኪም ስጦታውን የተቀበሉት አልቀበልም ለማለት አስቸጋሪ ስለሆነባቸው ነበር ነው ያሉት። ነገር ግን ዩን ዘግየት ብለው በግንቦት በሰጡት መግለጫ የባለቤታቸው ስጦታ መቀበል ተገቢ ያለመሆኑን በመግለጽ ይቅርታ ጠይቀዋል። እንግዲህ እንደዚህ ቦርሳውን ለመመለስ እንደረሱት ሁሉ የፍርድ ቤት ቀጠሯቸውንም እርስት አድርገው እንዳይቀሩ ነው የምፈራላቸው። ቦርሳውን ዲዛይን አድርጎ በዚህ ውድ ዋጋ ገበያ ላይ ያወጣው የቦርሳ ዲዛይነር ነበር ሲጀምር መቀጣት የነበረበት። ቆይ ግን ቦርሳው እንዴት ነው? እንደ ግል አውሮፕላንነት ያገለግላል ወይስ ደግሞ ውስጡ የ chapstick እና ሊፕስቲክ ፋብሪካ አለ? ማለቴ ከመቤቲቱ እስራት በላይ እኮ የቦርሳው ዋጋ ነው ያስገረመኝ። የስንት ሰው wallet ነው ይዛችሁ የምትሄዱት? ይህን ቦርሳ ተሸክማችሁ ስትሄዱ ታውቋቸዋል? እኔ ቦርሳው ቢኖረኝ ሂሳብ እንደማልከፍል ነው የምነግራችሁ። ልክ እንደ ትልቅ ቅርስ አብረው ፎቶ እንዲነሱ አድርጌ የተጠቀምኩበትን እንዲሸፍልልኝ ነው የማደርገው። ፕሬዚዳንት ዩን ሱክ ይቅርታ፣ ሚስቶት እንግዲህ ልትታሰር ነው ተባለ። ምን ይደረጋል? የቦርሳ ነገር፣ አይ ቦርሳ።
የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ነገ የሚከበረውን የአዘቦት በዓል በማስመልከት ሀሳቡን እንዲያካፍለን ሳሚን እዚህ ስቱዲዮአችን ጋብዘነዋል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየሽ ጄሪ። እስቲ ነገ ምን እያከበርኩ እንደማሳልፍ ንገሪኝ።
እንግዲህ ሳሚ የነገዋን ቀን የምታሳልፈው በ International Self Care Day ወይም የራስን የመንከባከብ ቀን ነው። እስኪ ሳሚ፣ አንተ ራስክን መንከባከብን ምን በማድረግ ነው የምታሳልፈው?
ይሄ በጣም ፈታኝ ጥያቄ ነው ጄሪ። ቆይ እስኪ አንዱን ልወስን።
አንዱንም ባትወስን ያሰብካቸውን ብትነግረኝ ችግር የለውም።
በመጀመሪያ መብላት። ውይ ስፖርት ረሳሁኝ። ጂም መሄድ፣ ከዛ መብላት፣ ከዛ sauna bath፣ massage፣ ፀጉሬን መስተካከል፣ ከዛ መብላት በድጋሚ፣ ጓደኞቼን ጠርቼ ደግሞ ጥሩ ጊዜ ማሳለፍ፣ ከስራ ውጭ የሆኑ ነገሮችም ማድረግ ቀኔን ራሴ ላይ እንደሰራሁኝ እንዳስብ ያደርገኛል ብዬ አስባለሁኝ።
በጣም ይገርማል። እንግዲህ ሰዎች ራሳቸውን መንከባከብ ብለው ከሚያስቡት መንገዶች አንዱ አንተ ቀደም ብለህ እንደጠቀስከው መብላትን ነው።
አይ ተሳስቼ ነው፣ ስፖርት አልኩኝ እኮ፣ አልሰማሽኝም?
ማለት ይዞ ማንም እኮ አይታዘብህም። እኔም ብሆን ቅድሚያ ጭንቅላቴ ውስጥ የሚመጣው መብላት ነው እና ራሴን ልንከባከብ ብዬ ባስብ ራሱ መጀመሪያ የሚመጣልኝ መብላት ነው። እና እኔ ምን ጥያቄ ሆነብኝ መሰለ፣ ለምንድን ነው ቀድመን ምግብን የምናስበው የሚለው ሀሳብ እንደ ጥያቄ መጣብኝ እና አንተ ምን ታስባለህ?
እኔ እንጃ። አሁን ለምሳሌ ጠግቤያለሁኝ፣ አልራበኝም። ግን ራስን ተንከባከብ ስትኝ ምግብ፣ ስፖርት፣ ልብስ፣ ጫማ መግዛት ረሳሁኝ። እነዚህ ናቸው የሚመጥኑኝ። ያው ዶሮ ብታልም ጥሬዋን ነው።
ስለዚህ ነገ እነዚህ ነገሮች ስታደርግ እንደምንገናኝ ባለሙሉ ተስፋ ነኝ።
እንዴታ፣ እንኳን እንደዚህ የታወጀ ቀን ተገኝቶ ይቅርና በሰበብ አስባቡ ራስን መንከባከብ ነው ጥሩ።
ራስን መንከባከብ ህይወትን ያረዝማል ብለህ ታስባለህ?
ምነው ጄሪ፣ ነገ ራሴን እንከባከባለሁኝ ስል ከእግዜሩ ጋር ልታጣይኝ ነው?
አይ፣ እንዲሁ እኮ ምልከታህን ለማለት ነው እንጂ በእግዜር መንገድ ለመግባት አይደለም።
ከሆንና ካስገባሽን ግን ኃጢአቱ ባንቺ ይሁንና ያው የተወሰነልን ቀን እንዳለ ሆኖ ራስን በመንከባከብ ግን ቢያንስ ገጽታችንን እናስተካክላለን። ብዙ ብዙ ነገር አለ። ያው ግን ሞት ውልውል ብለሽ ጠበቅሽው፣ ቁሽሽ ብለሽ ጠበቅሽውም ያው ቀንሽ ከሆነ እልም አድርጎ ነው የሚወስድሽ።
ነገ ራስን የመጠበቅ ቀን ሆኖ እኔ መጥፎ ነገር አሳሰብኩ አይደል? ይቅርታ በቃ ሳሚዬ፣ ነገ እንግዲህ ራስህን የመንከባከብ ቀን ስለሆነ በደንብ ራስህን እየተንከባከብክ አሳልፍ እልሃለሁ። ይሄ የወዳጅነት ምክሬ ነው።
በጣም ነው የማመሰግነው። በጣም ማከብረው ነው የሚሆነው።
እንግዲህ ሳሚ ስለመጣ እናመሰግናለን። ተመልካቾቻችን ከሳሚ ጋር ይህን የመሰለ ቆይታ አደረግን። መልካም ጊዜ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች መደወሉን እንዳይረሱ።
መልካም ጊዜ።